ዲያጎ ጆታና ወንድሙ አንድሬስ ሲልቫ ዛሬ በመኪና አደጋ ሕይወታቸውን አጥተዋል። ጆታ ገና 28 ዓመቱ ነው። ባለፈው ከሊቨርፑል ጋር ሻምፒዮን እንደነበረ ይታወቃል። በኔሽንስ ሊግ ከፖርቱጋል ጋርም ዋንጫ አሸንፏል። ሁለት ጊዜ ነው ይህንን ዋንጫ ማሸነፍ የቻለው። ከሳምንታት በፊት ደግሞ ትዳር እንደመሰረተ ይታወቃል። የሶስት ልጆችም አባት ነው። ወንድሙ አንድሬስ ሲልቫ ደግሞ 25 ዓመቱ ነው። በፖርቱጋል ሁለተኛ ዲቪዚዮን የሚጫወት ተጫዋች ነበረ። ሁለቱም በአንድ መኪና ሆነው ከፖርቱጋል በስፔን በኩል አድርገው በባህር ወደ እንግሊዝ ሊመለስ ነበረ ዲያጎ ጆታ። ለዝግጅትም ለተለያዩ ምክንያቶች ያው የሚጫወተው እንግሊዝ ሊቨርፑል ስለሆነ ወደዛ ሊመለስ ነበረ በባህርና ያው እዛ ሳይደርስ ቀርቷል ማለት ነው። በመኪና አደጋ ነው ህይወቱ ያለፈው። ብዙ መማር ይጠበቅብናል። የመኪና አደጋ ሳይታሰብ እንደዚህ አይነት አደጋዎች የሚከሰቱበት ስለሆነ በጣም በጥንቃቄ ማሽከርከር ያስፈልጋል። ከሳምንታት በፊት ሩት ካርዶሶን የተባለችውን ሴት አግብተዋል። ከዛ አስቀድሞ ሶስት ልጆችም ነበሩት። 2022 ላይ በመጀመሪያ ክለቡ ጎንዶማር በስሙ አካዳሚ ከፍቶ ነበረ። ያኔ እዚህ ማን ይደርሳል ብሎ አስቧል በሚል ያደረገውን ጉዞ በተመለከተ በጣም አስደናቂ ጉዞ ማድረጉን ሲገልጽ ነበር እና በጣም ጥሩ ልብ ያለው፣ ከእግር ኳስም በላይ ከሰዎች ጋር የሚግባባ፣ ጥሩ ልብ ያለው ተጫዋች እንደሆነ ነው ጓደኞቹ ሲጽፉ የተመለከትነው እና ዛሬ በ28 ዓመቱ ከዚህ ዓለም በሞት ተለይቷል። የእግር ኳሱ ቤተሰብም ሀዘኑን እየገለጸ ነው። በዓለም አቀፍ ደረጃ የሚገኙ ትልልቅ ተጫዋቾችም ክርስቲያኖ ሮናልዶ ነው የመጀመሪያው፣ በብሔራዊ ቡድን አጋሩ ነበረ። እንደውም 2026 አሜሪካ፣ ካናዳና ሜክሲኮ በሚያስተናግዱት የዓለም ዋንጫ ላይ ፖርቱጋልን የዓለም ዋንጫ አሸናፊ በማድረግ ክርስቲያኖ ሮናልዶ የሚገባውን ማግኘት አለበት ሲል ነበረ ዲያጎ ጆታ። እሱ ከመንገድ ቀርቷል። አሁን ሮናልዶ ያንን በተመለከተ በጣም ሀዘኑን ገልጿል። ክለቦች ወልቭስ ተጫውቷል፣ ሊቨርፑል፣ ከዛ አስቀድሞ በፖርቱጋሉ ፖርቶም፣ ቅድም እንዳልነው ደግሞ ጎንዶማር የተነሳበት ክለብ ነው። እነዚህ ሁሉ ሀዘናቸውን ገልጿል። ዴክላን ራይስ፣ አርሰናል፣ ሌሎችም ክለቦችም ተጫዋቾችም ሀዘናቸውን እየገለጹ ይገኛልና በጣም የሚያሳዝን ነው። ገና 28 ዓመቱ ነው። ብዙ መጫወት ይችላል። አሁን ባለው የእግር ኳስ ተጫዋቾች የመጫወቻ እድሜ ከተመለከትን እስከ 35 ዓመት normal እየሆነ መጥቷል። አሁን በደንብ የሚጫወቱበት ጊዜ ነው። ከዛም በላይ ሊጫወት ይችላል እና 7-8 ዓመታት መጫወት የሚያስችል ጊዜ ነበረው። ለህይወት ደግሞ ከተመለከትን እጅግ በጣም ገና ነው። ከእግር ኳስ ውጪ 28 ዓመቱ ነው እና በጣም አሳዛኝ ዜና ነው ዛሬ የተሰማው። ለዛም ነው 8222 ላይ በጣም በርካታ መልእክቶችም እየመጡ የተመለከትነው። ወደ ሌሎች መረጃዎቻችን እንለፍ። ማንቸስተር ዩናይትድ በዚህ ክረምት ተጫዋቾችን ለማስፈረም ጥረት እያደረገ ነው። በዋናነት ደግሞ ከዛ አስቀድሞ በነበሩ የዝውውር መስኮቶች በእርግጥ ተጫዋቾችን ከሚያስፈርሙ ክለቦች፣ ወጪ ከሚያወጡ ክለቦች መካከል አንደኛው ነው። የዚህ የውድድር ዓመት የሚለየው አስቀድሞ እንደነበሩ ዓመታት ከፍተኛ ገንዘብ ላለማውጣት፣ በተለይም ደግሞ አንድ ተጫዋች የማይገባውን ገንዘብ ላለማውጣት ነው እየተጠነቀቀ የሚገኘው። ማንቸስተር ዩናይትድ ከሆነ ክለቦች የሚጠይቁት ራሱ ከፍ ያለ ገንዘብ ነው ይባላልና ያ እንዳይሆን በማሰብ ከፍተኛ ጥንቃቄ እያደረገ ይገኛል። ማቲያስ ኩኛን አስፈርሟል። በቅርብ ጊዜ ከተመለከትናቸው ምርጥ ዝውውሮች መካከል አንደኛው ይመስለኛል። ብሪያን ምቤሞንም ለማስፈረም አሁን የተወሰኑ ሚሊዮን ፓውንዶች ናቸው በማንቸስተር ዩናይትድና በብሬንትፎርድ መካከል ልዩነት ያለው። አሁን ደግሞ ፋቢያን ሩይዝን ለማስፈረም 43 ሚሊዮን ፓውንድ ለማቅረብ ተዘጋጅቷል የሚል መረጃ ዘ ስታንዳርድ በስፔን የሚገኙ የመረጃ ምንጮችን ጠቅሶ ዘግቧል። ምን ያህል ማንቸስተር ዩናይትድ ይህንን ተጫዋች ለማስፈረም ፍላጎት አለው፣ እስከ ምን ጥግ ድረስስ ይሄዳል የሚለው በቀጣይ የሚታይ ቢሆንም ግን እንደ መጀመሪያ መረጃ ይህ ወጥቷልና ለማምጣት የሚያስቸግር ይመስለኛል። ምክንያቱም ያለፈው የውድድር ዓመት 58 ጨዋታዎችን በፓሪስ ሰን ጀርማ አድርጓል። ያለፈው ዓመት ደግሞ ለፓሪስ ሰን ጀርማ እጅግ ውብ ነው። ምናልባት በታሪኩ ምርጡ ዓመት ነው የምንለው፣ በአውሮፓ ቻምፒየንስ ሊግ አሸናፊ የሆነበት ነው። አጠቃላይ የአራትዮሽ ዋንጫ አሸናፊ የነበረበት ነው እና ካቻምና ተጠባባቂ ነበረ፣ ተቀይሮ ሲገባም ተመልክተናል። አምና ግን በርካታ ጨዋታዎችን በቋሚነት አድርጓል። የአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ጨምሮ አጠቃላይ ስድስት ጎሎችን አስቆጥሮ 11 ጎል የሆኑ ኳሶችን አቀብሏል። ለማንቸስተር ዩናይትድም ከባድ ሊሆን የሚችለው 29 ዓመቱ ነው። ልምድ አለው። በፍጥነት ወደ ክብሩ ማንቸስተር ዩናይትድ እንዲመለስ ሊያደርገው ይችላል። ግን እድሜውንም ታሳቢ በማድረግ በድጋሚ የመሸጥ አቅሙ እየወረደ ይመጣል። ስለዚህ ከፍ ያለ ገንዘብ የሚያገኝ ከሆነ risk አለው ማለት ነው። ስኬታማ የማይሆን ከሆነ ለመሸጥም በጣም አስቸጋሪ ስለሚሆን ግን የመጀመሪያው መረጃ፣ ዋናው መረጃ ፋቢያን ሩይዝን ለማስፈረም 43 ሚሊዮን ፓውንድ ለማቅረብ ዝግጁ ነው የሚል ነው። ፓሪስ ሰን ጀርማ በሮድሪጎ ዝውውር የአርሰናል ተቀናቃኝ ሆኗል። ይህንን መረጃ የተወሰኑ የመረጃ ምንጮች እያጋሩት ይገኛሉ።
ይህ የዝውውር መስኮት ከተከፈተበት ጊዜ ጀምሮ ሮድሪጎና አርሰናል በተከታታይ ስማቸው እየተነሳ ነው። አንዴ ቀዝቀዝ ይላል፣ አንድ ጊዜ ደግሞ በደንብ በተጠናከረ ሁኔታ ስማቸው ሲያያዝ ነበረ። ተጫዋቹ በማድሪድ መቆየት ይፈልጋል፣ መልቀቅ አይፈልግም የሚል መረጃ በአንድ በኩል ደግሞ አሁን በሪያል ማድሪድ የመጫወቻ እድል እየተሰጠው አይደለም። በተለይ አዲሱ አሰልጣኝ ከመጣ በአንቸሎቲም የመጨረሻ ጨዋታዎች ወደ ተጠባባቂ ወንበር እየወረደ ተመልክተናል። ግን ሻቢ አሎንሶ ከባየር ሊቨርኩሰን ወደ ሪያል ማድሪድ ካመራ በኋላ ብዙ የመሰለፍ እድል እያገኘ አይደለም። የመጀመሪያው ጨዋታ ላይ ተሰልፎ ነበረ። ከዛ በኋላ ሶስት ተከታታይ ጨዋታዎች ላይ አልተሰለፈም። የተወሰኑት ላይ ደግሞ ሙሉ በሙሉ አልተጫወተም እና ይሄ አበሳጭቶታል። ስለዚህ መውጣት ይፈልጋል የሚል ነው። ማድሪድ ከ70 ሚሊዮን ፓውንድ በላይ ይፈልጋል። ፒኤስጂ በሱ ቦታ ላይ በጣም ግሩም የሚባሉ ተጫዋቾች አሉት። እነሱ እያለው ነው ይህንንም ተጫዋች የሚፈልገውና በሚቀጥለውም ዓመት በአውሮፓ መንገስ እንደሚፈልግ ያሳየ ነው። በመጨረሻም አትላንታ ለሉክማን 52 ሚሊዮን ፓውንድ ይፈልጋል። አርሰናልና ዩቬንቱስ ፈላጊዎች ናቸው።